ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ ውድ የዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን እንደያላችሁበት ሀገር ሰላምታችን ይደርሳችሁ ዘንድ ተመኝተናል። የዓለም አቀፍ ፋኖ ሚዲያ በሳምንት 3 ጊዜ ማክሰኞ፣ ሐሙስና እሁድ ወደ እናንተ ዓይንና ጆሮ የሚያደርሰው በመረጃ ቴሌቪዥን መስኮት በኩል የሚያስደምጣችሁ ልዩ ዝግጅታችን እነሆ ጀምሯል። የዛሬው የህልውና ዝግጅታችን በወቅታዊ ጉዳዮች ላይ ሰፊ ማብራሪያና ምላሽ የሰጠን አብሮን ቆይታ የሚያደርገው የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ ይሆናል። አርበኛ ዮሐንስ ንጉሱ የሰሜን አማራ ቀጠና መረጃዎችን ብቻ ሳይሆን በ3 ቀናት እየተቀያየሩ የምስራቅ አማራ ቀጠና እንደዚሁም የደቡብ አማራ ቀጠናዎችን መረጃዎችንም በተደጋጋሚ ለአድማጭ ተመልካቾች በሚዲያዎች በኩል ተደራሽ እያደረጉ ቆይተዋል። እነሆ ዛሬም በተለያዩ ቀጠናዊ ጉዳዮች ወቅታዊ የአማራ ፋኖ ብሔራዊ ኃይል እንቅስቃሴዎችን በተመለከተ ከዓለም አቀፍ ፋኖ ሚዲያ ጥያቄዎችን እያነሳን እሱም ማብራሪያ እየሰጠን ቆይታ ያደርጋል። ውድ አድማጭ ተመልካቾች እናንተም እስከ ፍጻሜው ድረስ አብራችሁን በመቆየት ልዩ ዝግጅታችንን እንድታደምጡን አክብሮታዊ ግብዣችን ነው። የዛሬ ወቅታዊ የመወያያ ሀሳቦቻችን ከመግለጻችን በፊት በቀጣይ ስልክ መስመራችን የሚገኘው አርበኛ ዮሐንስ ንጉሱን እንኳን ደህና መጣህ፣ ፈቃደኛ ሆነህ ለጥያቄያችን ማብራሪያና ምላሽ እየሰጠን ቆይታ ለማድረግ ስለፈቀድክም እጅግ አድርጌ አመሰግናለሁ ማለት ፈልጋለሁ። አርበኛ ዮሐንስ እንደምን አለ?
አመሰግናለሁ።
እናመሰግናለን በድጋሜ ስለምናደርገው ቆይታ። በዛሬው የህልውናችን ልዩ ዝግጅት በአበይትነት ልንመለከታቸው የወደድነው አበይት ጉዳዮች የአማራ ፋኖ ብሔራዊ ኃይል በ2 ወራት በቆዩ ጊዜያት ውስጥ ከዚያም ወዲህ የቅርብ ጊዜውንም አንስተን በተለይ እናንተ በምትንቀሳቀሱበት ቀጠና እያደረገ የሚገኘው የአውደ ውጊያ እንቅስቃሴዎች፣ የተመዘገቡ ድሎች እና አጠቃላይ ሁናቴ ምን እንደሚመስል እንመለከታለን። እዙ በተቆጣጠራቸው ቀጠናዎችም በዘላቂነት ቀጠናዎችን አስጠብቆ ከመንቀሳቀስ አንጻር እየተሰሩ ያሉ ስራዎች፣ የሰራዊት ግንባታና እንቅስቃሴው፣ የማህበረሰቡ ያሉ አበይት ሁነቶችን በሰፊው እንቃኛለን። በዋነኝነት የምናነሳው ጉዳይ ደግሞ የእርዳታ ድርጅቶችና የሰብአዊ መብት ተቋማት በቀጠናዎቹ የሚያደርጓቸውን እንቅስቃሴዎች የፋኖ ኃይላት ከሚያደርጉት ትብብር አንጻር መሰራት አለባቸው። እንደዚሁም ከሰሞኑ በትልቁ አጀንዳ ሆኖ ብቅ ስላለው የአማራ ፋኖ አንድነት እንቅስቃሴዎች ጉዳይ ለአድማጭ ተመልካቾቻችንን የግልጽነት ማብራሪያ ትሰጠናለህ ብለን ተስፋ እናደርጋለን። እስከ ፍጻሜው ድረስ በቸር እንቆይ። አመሰግናለሁ።
በድጋሚ እኔም አመሰግናለሁ። ቀደም ብለህ እንደጠቀስከው በዋናነት ባለፉት 2 ወራት በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ የተደረጉ ወታደራዊ እንቅስቃሴዎች የተገኙ ድሎችን በተመለከተ ሰፋፊ አውደ ውጊያ፣ መጠነ ሰፊ አውደ ውጊያ እንቅስቃሴዎችን አድርገናል። በዚህም መደበኛው ሰራዊት የጠላት ሰራዊት ከ2 እስከ 3 ክፍለ ጦር የሚጠጋ በተለይም ደግሞ በደቡባዊ እና ሰሜን ምዕራባዊ እንዲሁም በማዕከላዊ በምዕራባዊ የጎንደር ቀጠናዎች ጠላት የተደመሰሰበት ነው። ክፍለ ጦሮች ማለት ነው። ማለት ከ2 ክፍለ ጦር በላይ የሚሆን ሰራዊት መደበኛ ሰራዊት የጠላት የተደመሰሰበት ሲሆን እንደዚሁ ደግሞ በርካታ በሺ የሚቆጠሩት ደግሞ የአካል ጉዳት ደርሶባቸው ከግንባር አገልግሎት ጥቅም ውጭ የወጡ ናቸው ማለት ነው። የሚያሳዩት መረጃዎች እንደዛ ናቸው። እንደዚሁም ደግሞ ብአዴን ያደራጃቸው በልዩ ልዩ መዋቅር አደራጅቶ በሰላም አስከባሪ ብሎ በሚጠራው እንዲሁም በአድማ ብተናና በሚሊሻ ደንብ ያሰማራቸው፣ ያዘጋጃቸው፣ ያሰለፋቸው የጠላት ኃይል እንደዚሁ በርካታ ቁጥር ያለው ተደምስሷል። ቀሪው አካል ጉዳት ደርሶበታል። ሌላው ደግሞ ወደ ፋኖ ተቀላቅሏል። ካልሆነም ተበትኖ ተሰውሯል፣ ከድቷል ማለት ነው። አገዛዙ እንዳይጠቀምበት ሆኖ ባክኗል ማለት ነው። ይሁን እንጂ ከዚህ ጋር ተያይዞ ሰፋፊ ቀጠናዎች ደግሞ ሰፋፊ ቀጠናዎች ላይ ባደረግናቸው ውጊያ ጠላት አሁን በእኛ ቀጠና ከዋና ዋና የዞን ከተሞች እና አንዳንድ ወረዳዎች ምሽግ አድርጎ ከመቀመጥ የዘለለ ሙሉ በሙሉ ገጠራማና አነስተኛ ከተሞች የሚበዛባቸውን ሕዝብ በሚበዛባቸው ቀጠናዎች በሙሉ ነቅሎ ሸሽቷል።
እና በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አስተዳደር እየተቋቋመላቸው አገልግሎት እንዲጀምሩ ባለፈውም ከትምህርትም ጋር አያይዘን ለማውጣታችን ምክንያት የህዝብ አገልግሎት ሰጪ ተቋማት የተመረጡ ማለት ነው በህዝብ ጥያቄና ውይይት ወደ ስራ እንዲገቡ የተፈቀደ መሆኑ ይታወሳል። ይህን አገልግሎት ማስጀመር ተችሏል። ሌላው ህብረተሰቡን የማደራጀት ስራ፣ ሰራዊት የማሰልጠን ስራዎች ባለፉት ወራት የወታደራዊ ተግባሮቻችን መካከል ሰፋፊ ሂደቶች ነበሩ። እንዲያስተዳድርና ኮሮቻችን አስተካክለን ለግዳጅ መዘጋጀት፣ ስንቅም ትጥቅም የማሟላት እንቅስቃሴዎች በሰፊው ነበሩ። አብሶ ግን ሰፋ ያለውን ሁኔታ የሚወስደው አውደ ውጊያ ነው። አውደ ውጊያ አንድም ቀን ያለ አውደ ውጊያ ያለፈበት ቀን የለም። በዚህ ቀጠና አንድም ቀን ባለፉት 60 ቀናት አንድም ቀን ውጊያ ሳይደረግ በእኛ ቀጠና ያለፈበት ሁኔታ የለም። በእነዚህ ውጊያ የሚደረግባቸው ቀጠናዎች ደግሞ እንዳልኳችሁ ቅድም ጠላት የህይወት ዋጋ ከፍሎበታል፣ የአካል ዋጋ ከፍሎበታል። በጣም ብዙ ሚሊዮን ገንዘብ አውጥቶ ከስሮበታል። ምናልባትም በቢሊዮን የሚቆጠር ገንዘብ ሳይቀር የከሰረበትን ሁኔታ ነው ያለው። ሌላው የጠላት ሞራል በእጅጉ እንዲሰበር ተደርጓል። ታብ የሚሸሽ የተሸነፈ እንዲሆን የፖለቲካ ቅቡልነቷን እንጥፍጣፊ በሙሉ እንደመከነበት እንዲሆን ያስደረገ እንቅስቃሴ ነው እንግዲህ በእኛ ቀጠና መደረግ የቻለው። ይህም በአብዛኛው ድምፅ አጥፍተን ከወታደራዊ መረጃዎች ከማውጣት የዘለለ ብዙ ድምፅ አጥፍተን መስራታችን ጠቀሜታ እንዳለው ህብረተሰቡ በማየት የምንሰራውን ስራ በማየት በተግባር ከሚሰራው ወገን ህዝቡ በመሰለፉ ልጆቹን እየሰጠን ልጆቹን ደግሞ ሰራዊት አባል እያደረግን እያታገልን እየታገልን ራሱም አብሮ ህዝቡ እየተሳተፈ እንግዲህ ብዙ ቀጠናዎች፣ ብዙ ቀበሌዎች፣ በጣም ብዙ ቀበሌዎች ነፃ እንዲወጡ እያስቻለ ነው ማለት ነው። በተለይም ይሄ ለመጥቀስ ያህል በአሁኑ አደረጃጀት ምዕራብ ጎንደር በርካታ ቀበሌዎች ቢበዛ ጠላት የተቆጣጠራቸው ቀበሌዎች በዚህ ቀጠና ውስጥ እጅግ ቢበዛ ከ10 ወይ ደግሞ ከ12 አይበልጡም። ሌላውን በሙሉ ተነጥቋል ማለት ነው። ይህን ዳታው ሙሉ በሙሉ የምንሰጠው ነው። እንዲሁም በማዕከላዊ በደቡባዊ የጎንደር ቀጠናም በተመሳሳይ ከዋና ዋና ከተሞች ቅድም እንዳልኳችሁ እና ዋና ጥቁር አስፋልት ካለባቸው መስመሮች አካባቢ ማዕከል አድርጎ የራሱን ካድሬዎች ለመጠበቅ በማሰብ የተቀመጠባቸው ከተሞች ይኑሩ እንጂ በአመዛኙ በሰሜኑም በሰሜን ምዕራቡም በማዕከላዊና ምስራቃዊ የጎንደር ቀጠና እንደዚሁም በበለሳ፣ በሊቦ ከምከም፣ በፎገራ፣ በእስቴ እንዲሁም በአንዳ ቤትና አጠቃላይ በደቡብ ጎንደር ቀጠናዎች ጠላት በሰፊው የተመታበት እና በጣም strategic ጠቀሜታ ያላቸው economical እና ወታደራዊ ጠቀሜታ ያላቸው መሬቶችን የተነጠቀበት ነው እና ወታደራዊ እንቅስቃሴያችን ይህን ይመስላል። ከዚህ ጋር ተያይዞ የሰብአዊ አገልግሎት የህዝብ አስተዳደር ጉዳይ ምን ላይ እንዳለ ያው ተያይዞ የተጠየቀው ጥያቄ ስለነበር የሰብአዊ አያያዝና ሁኔታን በተመለከተ የሰብአዊ አገልግሎት ሰጪ ተቋማት በተለይ ዓለም አቀፍ፣ አህጉር አቀፍ ወይም ሀገር አቀፍ የሆኑ ብዙ እርዳታ ሰጪ ወይም ደግሞ የሰብአዊ አገልግሎት አቅራቢ ተቋማት አሉ እና እነዚህ የሰብአዊ አገልግሎት አቅራቢ ተቋማት የሚባሉት የመድኃኒት አቅርቦት የሚያቀርቡ፣ የሪያል ምግብ አቅርቦት ዙሪያ የሚሰሩ ግብረሰናይ ድርጅት ነው እና እነዚህ ድርጅቶች በዓለም አቀፍ ስምምነት መሰረት እንዲሁም በፋኖ ፕሮግራም እና መመሪያ መሰረት አገልግሎታቸውን እንዲያቀርቡ አገልግሎት ለህዝባችን እንዲሰጡ የተፈቀደላቸው ብቻ ሳይሆን ድጋፍ የሚደረግላቸው ናቸው። ባለፈው ወጥቶ የነበረው መረጃን በተመለከተም ቀደም ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰሜን የጎንደር ቀጠና ተከስቶ የነበረውን በተመለከተ በዘራፊዎች ወይም ደግሞ በራሱ በአገዛዙ ባሰማራቸው አካላት ሳይፈጸም እንዳልቀረ ተናግረን ድርጊቱ የተፈጸመው ደግሞ ጠላት በተቆጣጠረው ቀጠና በመሆኑ ይሄን ልንል እንደተገደድን አስረድተን ነበረ። ስለዚህ ከዚህ ውጪ ምንም አይነት የሰብአዊ ሁኔታ ምልክት አልታየም። ያም ቢሆን ግን አቅም በፈቀደ አጥፊዎች ላይ ተከታትለን እርምጃ እንደምንወስድ አስረድተናል። ከዛ የዘለለ ግን ሰራዊታችን በእርሻ አገልግሎት እያገዘ፣ አቅመ ደካሞችን እያገዘ፣ እንደዚሁም ደግሞ ልዩ ልዩ ወንጀሎች ይፈጸሙ የነበሩ ቀደም ሲል የመንግስት መዋቅር ከመፍረሱ፣ መንግስት ነው የሚለው አካል መዋቅሩ ከመፍረሱ በፊት የነበሩ ወንጀሎች፣ በጣም ሰፋፊ ወንጀሎች፣ የእርስ በርስ ግድያዎች፣ የሰብአዊ ጥሰቶች፣ እገታዎች፣ አስገድዶ ማፈናቀል ጨምሮ አስገድዶ መድፈር የመሳሰሉ እጅግ እጅግ ክፉ የሚባሉ የሰብአዊ ወንጀሎች ይፈጸሙ ነበረ እና እነዚህን ወንጀሎች አሁን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በሚቆጣጠርባቸው ቀጠናዎች በአብዛኛው በቁጥጥር ስር አውሎ የሰብአዊ አገልግሎት ወይም ደግሞ ወንጀሎች ቁጥራቸው እጅግ በጣም እንዲወርድ በማድረግ የእርስ በርስ ግድያዎችን ጨምሮ፣ እንደሚታወቀው የእርስ በርስ ግድያዎችም ስለነበሩ ባህላዊ የሆኑ እነዚህ በሙሉ ጠንካራ እርምጃ በመውሰድ ጠፍተዋል። ዘራፊዎች እና ንብረት የሚዘርፉ፣ ግድያ የሚፈጽሙ እንደዚህ እንዲቆሙ ተደርጓል። አልፎ አልፎ ግን አይከሰቱም ማለት አይደለም። ቢከሰቱ ግን እርምጃ እየተከታተልን እየወሰድን ነው ማለት ነው እንጂ ፍጹም አይከሰትም ማለት አይደለም። ሆኖም ግን ከ80% በላይ የነበሩ ወንጀሎች በሙሉ በአገዛዙ መዋቅር ዘርግቶ፣ አስተዳደር ዘርግቶ አስተዳድራለሁ በሚልበት ጊዜ ይፈጸሙ የነበሩ ወንጀሎች በቁጥጥር ስር ውለዋል ማለት ነው በፋኖ። ከዛ ውጪ ህዝባችን በአሁኑ ሰዓት ከፍተኛ ድጋፍ እየሰጠን ከሰራዊታችንም ከአስተዳደራችንም ጎን ሆኖ ጥሩ አገልግሎት የሚያገኝበት አለ። በአንዳንድ አውራ ጎዳናዎች ደግሞ እኛ በውል ባልተቆጣጠርናቸው ቦታዎች ደግሞ አሁንም ዘራፊዎች አሰማርቶ የአገዛዙ ኃይል ወንጀል ይፈጽምባቸው ቦታዎች አሉ። በትልቅ ከተሞች ጨምሮ በደብረ ታቦር፣ በወረታ፣ እንደዚሁም በመተማ፣ በደባርቅና ደባርቅ መስመር ባሉ ከተሞች እንደዚሁም በጎንደር ከተማ ጭምር ወንጀሎችን፣ አሰቃቂ ወንጀሎች የሚፈጽሙ የተደራጁ ወንጀለኞች፣ ቀን ቀን ሕግ አስከባሪ የሆኑ ሌሊት ሌሊት ዘራፊ የሆኑ፣ አጋች የሆኑ፣ ገዳይ የሆኑ፣ ከቁጥጥር ውጭ የሆኑ አካላት ህዝባችን እየበደሉት እንደሆነ ግን መረጃዎች አሉ እና በጠላት በተቆጣጠራቸው ቀጠናዎች የሚፈጸሙ ወንጀሎችን በተመለከተ ማህበረሰቡ ያው ይህ መረጃም ይደርሰዋል። በየቦታው እነዚህ ከተሞችና አካባቢዎች ያልጠቀስኳቸውም ከተሞች ጭምር ጠላት በተቆጣጠረው አካባቢ በርካታ ወንጀሎች እየተፈጸሙ ነው። ይህም ህብረተሰቡን ተረጋግቶ ኑሮውን፣ ማህበራዊ ህይወቱን፣ ኢኮኖሚያዊ ህይወቱ እንትኑን እንቅስቃሴውን እንዳይከውን እንቅፋት ሆኖበት እንደሆነ የሚመጡ መረጃዎች ያሳያሉ።
ስለዚህ እነዚህንስ በምን መልኩ ነው እናንተ ልትደርሷቸው የምትችሉትና ልትከላከሏቸው የምትችሉት?
እነዚህ ችግሮች፣ እነዚህ ወንጀሎች የሚቀረፉት ቀደም ብዬ አያይዤ መግለጽ የነበረብኝ ነው። እነዚህ ወንጀሎች የሚቀሩት ወይም ደግሞ በቁጥጥር ስር የሚውሉት አገዛዙን ከቀጠናው አጠቃላይ ጠራርገን ስናስወጣው ወይ ስንደመስሰው ወይ ስንገረስሰው የተሟላ የህግ ማስከበር አቋም ሲኖረን ነው። በሁሉም ቦታ ተደራሽ የሆነ ሲሆን ነው። ቀጠናውን ሙሉ በሙሉ በኃላፊነት ስንረከበው ነው። ልክ በገጠሩ አካባቢ በአብዛኛው ወንጀል አይፈጸምም፣ ግን በከተሞች ወንጀል እየተፈጸመ ያለው ጠላት በተቆጣጠራቸው ቀጠናዎች ነው ብዬ በትይዩ በንጽጽር አቅርቤ ያለው። በዚህም ምክንያት የገጠሩ ማህበረሰብ በእፎይ ብሎ ነው ያለው እና አገዛዙን በመገርሰስ የምናሳካው ነው ለማለት ነው። አመሰግናለሁ።
መልካም አርበኛ ዮሐንስ፣ ጥሩ ማብራሪያ ሰጥተናል። ምናልባት ከዚሁ ጋር በተገናኘ ሌላኛው ጥያቄ ስመጣ ነፃ ያወጣችኋቸውን ቀጠናዎች አስጠብቆ ከመቀጠል አንጻር በተለይ አሁን የፋኖ የትግል ስልት ተለዋዋጭ ከመሆኑ ጋር ተያይዞ በአንድ ቦታዎች ላይ ጸንቶ መቆየት ላይኖር ይችላል እና እንደዚህ አይነት ነገሮች ሲሆኑ በዙር ማህበረሰቡ ጋር አገዛዙ የሚያደርሰው ሰቆቃ ሊኖር ይችላል። ፋኖ አገልግሎት ሰጥታችኋል፣ ፋኖ ስተባበሩ ነበር የሚል እና አሁን ቀጠናዎችን እየጠረጉ እያጸዱ ከመሄድ አንጻር እና ቀጠናዎችን አስጠብቆ ከመቆየት አንጻር ምን ስራዎች ናቸው መሰራት ያለባቸው? በዚህ ላይ ምናልባት የተለወጠ ሀሳብ ካላቸው እና አዳዲስ እንቅስቃሴዎች ካሉ ማህበረሰቡ ማወቅ ያለበት ጉዳይ ካለ አድማጭ ተመልካቾቻችን ግልጽ ብታደርግልን።
መልካም። ያው ፋኖ የሚከተለው የውጊያ እቅድ ስትራቴጂ አለ፣ አሰላለፍ አለ። የምንከተለው ስትራቴጂ በጠቀመን እና ይጠቅመናል ብለን ባሰብነው ልክ ነው ውጊያዎች እያደረግን የምንገኘው። በወደ ውጊያ ድሎችም እንግዲህ በየትኛውም ቦታ በየትኛውም ዓለም ያሉ ጦርነቶች ሲካሄዱ የጦር ኃይሎች መገፋፋታቸው አይቀርም። አንዳንዴ መገፋፋት ይኖራል እና በእኛ በኩል ሰፋፊ ቀጠናዎችን ለመቆጣጠር የሚያስችሉንን እንቅስቃሴዎች አድርገን በአሁኑ ሰዓት ተቆጣጥረናል እያልን ነው። በቀጣይም ከዚህ በላይ ለመቆጣጠር አቅደን ነው እየሰራን ያለ ነው። ሆኖም ግን እንደዚህ አይነት መገፋፋቶች በሚኖሩበት ጊዜ በህብረተሰብ ውስጥ ችግር ይደርሳል ብቻ ሳይሆን በሌሉበት ጊዜም ውጊያም በማይደረግባቸው ቀጠናዎች ቅድም እንዳልኩ በዘራፊ በሌባ ህብረተሰቡ እንዲበደል እያደረጉት ነው። የራሳቸውን በሬዎችን አሰማርተው ህዝቡን እያስመረሩ ነው። ችግር እየገጠመው ነው። እስር እያሰሩ ነው። የእስርና እገታ አስሮ የመሰወር ተግባራት እየተፈጸሙ ያሉት ጠላት በተቆጣጠራቸው ቀጠናዎች እንጂ ጠላት ባልተቆጣጠራቸው ቀጠናዎች እስረኛ የለም፣ ታጋች የለም፣ የሚረሸን የለም። ለምን? ጠላት አልተቆጣጠረውም። ስለዚህ ቀሪ ቀጠናዎችን ጽኑ ነፃ እንዲወጡ ነው የመጀመሪያው ማገዝ ያለበት። ነፃ ከወጡ በኋላ ደግሞ ጽኑ ነፃ መሬቶች እንዲሆኑ ደግሞ ጽኑ ቀጠናዎች፣ የፋኖ ቀጠናዎች እንዲሁም የህዝብ ቀጠናዎች እንዲሆኑ ያው በትብብር ማጽናት ያስፈልጋል። ከዛ ውጭ ግን እንደ ሁኔታዎች በአንዳንድ ቦታዎች እኛ ገፍተን ሄደን ካጠቃን በኋላ ማፍረስ ያለብንን ካፈረስን በኋላ በቦታው መቆየት ትርጉም የሌለው ከሆነ ሰራዊታችን ገምግሞ ሊወጣ ይችላል። ትርጉም የሌለው ማለት በብዙ ምክንያት መቆየት እና ማስተዳደር ትርጉም ያለው ቢሆንም ሁኔታው አስቻይ ሁኔታው ህብረተሰቡን የበለጠ የሚያስጎዳው ከሆነ አንድ ምክንያት፣ ሁለተኛ ምክንያት በወታደራዊ አሰላለፍ ወታደራዊ ጠቀሜታ በሌለው መሬት ውስጥ መቆየት አስፈላጊ ሆኖ ከተገኘ ወታደራዊ ጠቀሜታ ወዳላቸው ቀጠናዎች ሰራዊታችን ገምግሞ shift ሊያደርግ ይችላል። ወደፊት ሊገሰግስ ይችላል። ወደ ግራ ወደ ቀኝ ሊወጣ ይችላል። አስፈላጊ ሲሆንም ወደኋላ ሊወጣ ይችላል ማለት ነው። ይሄ ፋኖ የሚከተለው ወታደራዊ ስትራቴጂ ራሱ የሚወስነው የሚሆነው ማለት ነው በዋነኝነት። እና በዚህ አጭር ጊዜ ውስጥ እንኳ ሰፋፊ አውደ ውጊያዎችን ማድረግ የተቻለው ትግሉ ተነስቶ ከመጣበት ባህሪና ለጋነት አንጻር ይዞ መልቀቅ ነገሮች አልፎ አልፎ አሉ ለሚባለው የመከላከል መደበኛ የመከላከል ሳይሆን የማጥቃት፣ የማፍረስ፣ ጠላትን የማንከራተት ስትራቴጂም ስለሚጠቀም የሌሎችን ስትራቴጂ ቁልፍ የሚባሉትን ከመግለጽ ልቆጠብና ምክንያቱም ጠላት የማያስፈልጉት ስትራቴጂዎች ለመግለጽ ስለማይገባኝ ነው እንጂ ካሉት ስትራቴጂዎችና ፍላጎቶች አንጻር አስገዳጅ የሆኑ ምክንያቶች ሲኖሩ ወደፊትም እንገባለን። ወደ ፈለግነው አቅጣጫ ጠላትን ወይ ስበን እንመተዋለን ወይ ሄደን አፍነን እንመተዋለን። ወደምንፈልገው አቅጣጫ መሄድ ስለሚያስፈልገን ነው። እዛ ውጭ ግን መዋቅር ባለባቸው ቦታዎች የጠላት መዋቅር ባለባቸው በሙሉ target አድርገን እናጠቃለን። እነዛን ቀጠናዎች እናጠቃለን። ወደፊትም የጠላት መዋቅር ያለባቸው በከተሞች አካባቢ በትልቅ ከተሞች ነው። እነሱንም እናጠቃለን። ከማጥቃት በፍጹም የትኛውም ቦታ ማጥቃት እርምጃችን አጠናክረን ነው የምንቀጥለው። የትኛውም አይነት እስካሁን ያልሞከርናቸው ወታደራዊ አቅሞች የተተኳሽና የፍንዳታ አቅሞችንም እንጠቀም እንችላለን። እንደ ሁኔታው ከዚህ በኋላ እስካሁን ከተጠቀምናቸው ከፍ ያሉ ነገሮችም ልንጠቀም እንችላለን። ህብረተሰባችን የማይጎዱ መሆናቸው የተረጋገጡ መሳሪያዎችን ሳይቀር ልንጠቀም እንችላለን። በጠላት ተቋማት ላይ፣ በጠላት ባለስልጣናትና በጠላት ቤዞች ላይ፣ በጠላት ወታደር ስብስቦች ላይ፣ በጠላት ተሽከርካሪዎች ላይ፣ በጠላት ቁልፍ ይዞታዎች ላይ እንዲሁም ምሽጎች ላይ፣ እንደዚሁም የጠላት የንግድ ድርጅቶች ላይ፣ የጠላት አቅም በሆኑ ቡድኖችም ሆነ እንቅስቃሴዎች ላይ ያነጣጠሩ ጥቃቶችን በቀጣይም አጠናክረን ነው የምንቀጥለው። እንዲያውም ከዚህ በፊት ካደረግናቸው በላይ እነዚህን ጥቃቶች አጠናክረን ነው የምንቀጥለው። አመሰግናለሁ።
መልካም አርበኛ ዮሐንስ፣ ጥሩ ማብራሪያ እየሰጠን ነው የምትገኘው። ውድ አድማጭ ተመልካቾቻችንም ውይይታችንን እየተከታተላችሁ ስለሆነ እናመሰግናለን። አሁንም ጥያቄዎቻችን ይቀጥላሉ። አርበኛው ምላሽ እየሰጠን ቆይታ የሚያደርግ ይሆናል። ምናልባት ወደ ሌላኛው ጉዳይ ልሸጋገርና ከአማራ ፋኖ ብሔራዊ ኃይል ምስረታ ወይም ከቋራ ቃል ኪዳን በኋላ አጠቃላይ ያለው እንቅስቃሴ ምን ይመስላል? ልዩነቱ እስከዚህ ቀደም እንደ ድርጅት ከመሰባሰብና የተናጠል እንቅስቃሴዎች ከነበሩ በኋላ የምታደርጓቸው እንቅስቃሴዎች በድል ከመታጀብ አንጻር ያላቸው ልዩነት ምን ይመስላሉ? አልፎ አልፎ የእዝና እዝ የራሳቸውን አንድ ላይ አውደ ግንባር ከፍተውም በጋራ ውጊያዎችን ሲያደርጉ ተመልክተናል። የደቡብ አማራ አሳምነው እዝና የምስራቅ አማራ ቀጠና የምኒልክ እዝ በጋራ አውደ ግንባሮችን አድርገው በቅርቡ ድል መጎናጸፋቸውን እናውቃለን። እንደዚሁም በጎንደር ቀጠናዎችን በተመሳሳይ እና ከአፋብኃ ምስረታ በኋላ ያለው ውጤትስ እንዴት ይገለጻል? በዚሁ ላይ ብትሄድበት።
መልካም። ከአፋብኃ ምስረታ በፊት የአንድነት ዘመቻ አንድነት ሰይመን ለ50 ቀናት ያህል ተከታታይ አውደ ውጊያዎችን በማድረግ ነው በኋላ በ50ኛ ቀኑ ግንቦት 1 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል አፋብኃ የተመሰረተው። እና ከመሰረቱ በፊት በተለይም በጎንደር፣ በጎጃም፣ በወሎ ቤተ አማራ እና በሸዋ ቀጠናዎች የጋራ ኦፕሬሽኖችን እያደረግን ነው እንግዲህ የቆየ ነው። በነዛ ኦፕሬሽኖች በሁሉም ቅድም በጠቀስኩልህ ቀጠናዎች በሙሉ ጥሩ ውጤቶች የተመዘገቡበት፣ ጥሩ የአንድነት ተስፋ የመጣበት፣ ከወታደራዊ እንቅስቃሴ በላይ የ political መነቃቃት የታየበት፣ ከፍተኛ ተስፋ ያጫረ እንቅስቃሴ ማድረግ ተችሏል። ይህም የተደረገው በአርበኛ ሀብቴ ወልዴ የሚመራ የአማራ ፋኖ አንድነት በጎንደር እንዲሁም ደግሞ በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም እንደዚሁም በአርበኛ ምሬ ወዳጆ የሚመራ የአማራ ፋኖ ወሎ ቤት አማራ እና በአርበኛ ኢንጂነር ደሳለኝ ሲያስሽዋ የሚመራው የነበረ የአማራ ፋኖ በሸዋ በጋራ አሊያንስ በመፍጠር የዘመቻ አንድነትን በመሰየም እንቅስቃሴ አድርጎ አመርቂ ውጤት ተገኝቶበታል። ወታደራዊም ፖለቲካዊ impact የነበራቸው ናቸው ማለት ነው። ከዛ በተረፈ ደግሞ ቅድም እንዳልኩት በ50ኛ ቀኑ ዘመቻ አንድነትን እንደተገባደደ የቋራ ቃል ኪዳን መሰረት ተደርጎ እንግዲህ በመሪዎች ብዙ ድካም ተደክሞ የአማራ ፋኖ ብሔራዊ ኃይል አፋብኃ ተመስርቷል ማለት ነው። አፋብኃ ይመስረት እንጂ ከተመሰረተ በኋላ እንቅስቃሴ ከዚህ የበለጠ እንቅስቃሴ ያደርጋል የሚል አጠቃላይ ግምት የነበረ ቢሆንም በአንዳንድ ጉዳዮች የጋራ ድርጅታዊ እንቅስቃሴው ተጠናክሮ በደንብ አልቀጠለም። ሆኖም ግን ይህም ልዩ ውስጣዊ ጉዳይ ምላሽ የሚያስፈልጋቸው ውስጣዊ ጉዳይ ይኖራሉ። ይህን በተመለከተ የሚመለከተው የኮማንድ አባል በቀጣይ መረጃ የሚሰጥበት ሆኖ በጥቅሉ ግን የአማራ ፋኖ በጎጃም በአፋብኃ ውስጥ ሎጎውን ተጠቅሞ ስያሜውን ተጠቅሞ ከመቀጠል ውስጥም የአመራር ሂደቱን ይዞ አብሮ ከሌሎች ጋር ተሳስሮ ለመቀጠል ባለመፈለጉና ሌላ የውይይት ሂደት ያስፈልጋል ተብሎ በመራዘሙ ምክንያት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ እንዲሁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ምኒልክ እዝ እንደዚሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በጋራ እንደ ድርጅት በስያሜ በመስጠት እንቅስቃሴ ላይ ናቸው። አመራሩን፣ የፖለቲካ አመራሩ፣ የህዝብ ግንኙነቱም፣ የወታደራዊ አጠቃላይ ማለት ነው የአስተዳደር ጉዳዮችንም በማጣመር በኮማንዶ ስር እንቅስቃሴው ቀጥሎ በዚህም ሰፋፊ ባለፉት 2 ወራት ጠንካራ የተባሉ አውደ ውጊያ ድሎችን ማስመዝገብ የተቻለበት ነው። ነፃ መሬት ማስፋፋት የተቻለባቸው እንቅስቃሴዎች ማድረግ ተችሏል። ከዚህ ጋር ተያይዞ ቅድም ባልገልጸውም በሁሉም ቦታዎች የተደረጉ አውደ ውጊያዎች አመርቂ ናቸው፣ እጅግ አመርቂ ናቸው። ሆኖም ግን ወጥ የሆኑ ሌላው የአማራዊ አንድነት ጉዳይ አይለቅ እንጂ በአፋብኃ ውስጥ ያለው እንቅስቃሴ ግን እጅግ በጣም ጥሩ የሚባል ጊዜ ነው። የሰራዊት ግንባታ እንቅስቃሴውን በተመለከተ፣ ህዝብ አስተዳደር ጉዳዩን በተመለከተ በተለይ ደግሞ በዚህ ዙሪያ ጠንከር ያለ ሁኔታ ፈጥሯል። በወታደራዊ እንቅስቃሴም እጅግ በጣም ተጠቃሽ ባለፉት 2 ወራት አፋብኃ ያደረገውን እንቅስቃሴ ያህል እንቅስቃሴ ከፍተኛውን የአንበሳውን ድርሻ የሚወስድ እንቅስቃሴ አፋብኃ ማድረግ ችሏል። በአጭሩ በአማራ ትግል ውስጥ ሌሎች የራሳቸውን እንቅስቃሴና ስራ እየሰሩ የቆዩ መሆኑ ቢታወቅም ማለት ነው። ከዛ ውጭ ግን በአፋብኃ ውስጥ ወይም የአማራ ፋኖ ብሔራዊ ኃይል ውስጥ ባለው ሁኔታ አሁን ጠንክሮ የመውጣት ሁኔታ፣ ጠንክሮ የመሄድ እንቅስቃሴዎች፣ ሰፋፊ ቀጠናዎችን የመቆጣጠር፣ መዋቅር የማስፋት፣ በተለይም በየእዙ ያሉት መዋቅሮች እጅግ ፈርጥመው እየወጡ ነው የሚገኙት። እጅግ ፈርጥመው መውጣታቸው ደግሞ አፋብኃን ጠንካራ የሚያደርጉ ዋና ጉዳዮች የእዞቹ ጠንክሮ መውጣት፣ የቀጠናዎቹ መዋቅር ጠንክሮ መውጣት ነው እና ቅድም እንደጠቀስኩት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና እንደዚሁም ምስራቅና ደቡብ አማራ ቀጠናዎችም በተመሳሳይ ጠንክረው በመውጣታቸው አፋብኃ አሁን ጠንካራ እንቅስቃሴ ማድረግ የሚችልበት የመደላድሉ ጫፍ ላይ ነው የሚገኘው እና በቅርቡም የአንድነት ጥሪም ጠርቷል። ለአንድነትም ራሱን ዝግጁ አድርጓል እና ምናልባትም ከሌሎች ጓዶች ጋር ወደ አንድነት የሚመጣም ከሆነ የማዕዘን ድንጋይ፣ የአንድነት የማዕዘን ድንጋይ ከሚጥሉት ውስጥ ነው አፋብኃ ይቀጥላል ብዬ ነው ማስበው።
አርበኛ ዮሐንስ፣ ጥሩ መተልኛል እና ከዚሁ ጋር ተያይዞ ምናልባት ተጨማሪ ማብራሪያ ለማከል ያክል፣ እርግጥ አንተ እንደ ከአፋብኃ ሶስቱ አደረጃጀቶች አንደኛውን ቀጠና በህዝብ ግንኙነት መምሪያ የምታገለግል ቢሆንም ከ collective leadership ኡ ጋር በተገናኘና ከአፋብኃ አካሄድ ጋር በተገናኘ ህዝብ ግንኙነቶች እየተፈራረቁ መረጃዎችን ስለሚቀያየሩ እንደዚሁም ከማዕከላዊ ኮማንድ አባላቶችም ጋር ዕለታዊ ግንኙነትም ስለሚኖራቸው መረጃዎች ይኖራል ከሚል አንጻር ነው እኛም ጥያቄዎችን እያቀረብን ያለ ነው እና አድማጭ ተመልካቾቻችንም ይህንን ግምት ውስጥ እንዲያስገቡ በዚሁ አጋጣሚ ማሳሰብ እፈልጋለሁ። እንደው ተጨማሪ ማብራሪያ ብትሰጠን ከዚህ ጋር የአፋብኃ አንድ ጠንክሮ መውጣትና ስራዎችን መስራት እንደ አጠቃላይ እንደ አማራ ከሚደረገው የህልውና ትንቅንቅ ከፋኖ አደረጃጀቶች ከሌሎችም ጋር የአንድነት እንቅስቃሴው በርካቶች በጉጉት የሚጠብቁት ጉዳይ ሆኖ ሳለ ከሰሞኑ አዳዲስ መንገራገጮች፣ አዳዲስ ስሜቶች፣ ሀሳቦች ሲንጸባረቁ ተስተውሏል እና ባሳለፍነው አንድ ሳምንት ጊዜ ውስጥ በተለየ ሁኔታ ከዚህ ጋር በተገናኘ እንደው ለአድማጭ ተመልካቾቻችንም ግልጽ ለማድረግ ያክል ከአፋብኃ አደረጃጀቶች ትንሽ መዳከም እና እንደ ችግር መገለጽ አንዱ የአማራ ፋኖ በጎጃምም ከአደረጃጀቱ የመውጣት እንቅስቃሴ ሲገለጽ ነበር እና በተለያየ መልኩ ከአፋብኃም አለመውጣታቸውንም ሲገልጹ የነበረበት ሁኔታ ለአማራ ፋኖ በጎጃም አሁንም በዛው ስር ነን አይነት የሚሉ እንቅስቃሴዎች አሉ። ይህ በትክክል በዚያ ልክ ሊገለጽ የሚችል ጉዳይ ነው ወይ የሚለው ነው አንዱ። ሁለተኛ በዚሁ ካልሆኑ ደግሞ ወደ አንድነቱ መጥቶ በጋራ የጋራ ቤትን ከማስቀጠል አንጻር የአገዛዙም ትልቅ የእናንተን ደካማ ጎን ፈልጎ ልዩነትን ከሚያስፋበት መንገድ አንዱ ይሄኛው ነው እና ስለዚህ ይህንን ቀዳዳ ከመድፈን አንጻር እና ለህዝቡ አንድነትን ከማብሰር አንጻር በዚሁ ብትሄድበት መልካም ነው ብዬ አስባለሁ። ስለዚህ አድማጭ ተመልካቾች፣ የትግሉ ደጋፊዎች፣ በዓለም አቀፍ ደረጃ የሚገኙ የዲያስፖራ ማህበረሰብ ክፍልም ግልጽነት እንዲኖረው ለማድረግ ያክል አንተ ምናልባት እንደ ድርጅቱ የምትመልሰው ከሆነ መልካም፣ ካልሆነ ግን እንደ ግል ከፋኖ አመራሮች መካከልም አንዱ ስለሆንክ እንደ ራስህ ግንዛቤና መረዳትም ልትመልሰው ትችላለህ ይህንን ጥያቄ እና በዚህ ጉዳይ ላይ ያንተን ምልከታ ብታስረዳን መልካም ነው ብዬ አስባለሁ። መቀጠል ትችላለህ።
አዎ፣ መልካም። ቀደም ሲል እንደተጠቀሰው የአማራ ፋኖ በጎጃም ከአፋብኃ መስራቾች አንዱ ነው። ጥሩ ሚና ኑሯቸው እንቅስቃሴ ውስጥ የቆዩ ቢሆንም በመጨረሻ ላይ ግን በውስጥ አንድነት ኑሮ በዚህ በታወጀው የቋራ ቃል ኪዳን ለሕዝብ በተገለጸው ቃል መሰረት እንቅስቃሴዎች እየሄዱ እንዳልነበረ ማንኛውም ሰው ያስታውሳል፣ ያስተውላል። እኔም ያለ መረጃ ይሄ ነው። ይህ ህዝብ የሚደበቅ ነገር የለውም። ትክክል ነው። አብረው እየተጓዙ አልነበረም። ግን በውስጥ ሂደት በውስጥ ንግግር ችግሩን ለመፍታት ጥረት ማድረጉ ይሻላል በሚል ብዙ እንቅስቃሴዎች በውስጥ ይፈጸሙ ነበረ። የአማራ ፋኖ በጎጃም ቅሬታ ካለውም ቅሬታውን በአግባቡ ይደመጥለት። አፋብኃ ደግሞ በአማራ ፋኖ በጎጃም አመራሮች ዙሪያ ያለ ችግር ካለ ችግሩን አቅርቦ ደግሞ ወይም ደግሞ ችግሩን እንዲፈታለት ይደረግ። ነገሩ አጠቃላይ ውስጥ አሰራር የሚሄድ ነው። ምክንያቱም በሚስጥር የተሰራው የቋራ ቃል ኪዳን አደባባይ ላይ ወጥቶ ከዛ በኋላ የሽኩቻ ምክንያት መሆን የለበትም። ለአደባባይ ላይ ስለወጣ ህዝብን ደግሞ መሸወድና ማታለል አያስፈልግም። ውሎ አድሮ ለሚገለጽ ነገር እና ለተወሰነ ጊዜ በውስጥ ቆይቷል። ሆኖም ግን ወደ ውጭ የወጣበት ምክንያት ሎጎውን የማይጠቀሙ፣ የአፋብኃን ሎጎ የማይጠቀሙ፣ ስያሜውን የማይጠቀሙ፣ በስብሰባ የማይገኙ፣ በውሳኔ አብረው የማይወስኑ እየሆኑ በመጣ ቁጥር ግን ይሄ ነገር ግልጽ ወጥቷል ማለት ነው። ግልጽ ወጥቷል። ስለዚህ ግልጽ ቢወጣም በቅርቡም በወጡ ተከታታይ ጽሁፎች፣ በአርበኛ ዘመነ ካሴ የሚወጡ ጽሁፍ፣ እንደዚሁም ደግሞ በአፋብኃ በኩል የወጣ መግለጫም አለ። የሁለቱም ይዘትና መነሻ በቁጭት ማለት አንድ መሆን አለብን የሚልና አንድ እንሁን የሚል ነው። አንድ ለመሆን የሚያስችል ሁኔታ ተነስቷል። ከዛ በኋላ ያለው ሀሳብ ደግሞ ያው ከቃል ኪዳን አንጻር የተነሳ አለ። በሌላ በኩል ደግሞ መተው ነገሬን ከተተው በሚል የተነሳ አለ። በጥቅሉ ግን ይሄ የተነሳው ለህዝብ ነው። እንደዚሁም ደግሞ እግረ መንገዱን ለአደረጃጀቶች ለአንድነት እንዲዘጋጁ፣ አእምሯቸው እንዲያዘጋጁ ለማህበራት፣ ለአደረጃጀቶች፣ ለአደረጃጀት መሪዎች የተላለፈ ጭምር ድርብ ዓላማ ያለው ለዓለም አቀፍ ዲፕሎማት ማህበረሰቡ ጭምር የተላለፈ አድርገን ነው የምንወስደው። ይህም መልእክት ተደራሽነቱ ወሰኑ በዚህ ደረጃ ከሆነ አሁን ከዚህ በላይ ሚዲያውን ሚዲያ ላይ ወጥቶ ከመነጋገር እውን ለማድረግ የሚፈልግ አካል ለአንድነት ዝግጁ ሆኖ አንድ መሆን አለበት ነው። በቃ መነጋገር አለበት ነው። በምን በውስጥ ነው ንግግሩ። እውነት ለመናገር ሚዲያ ላይ የተመሰረተ የፈረሰ ድርጅት ካልሆነ በቀር ሚዲያ ላይ ወጥቶ የተመሰረተ ድርጅት አናውቅም እኛ። ስለዚህ በውስጥ ነው ድርጅቶች ሂደታቸውን፣ እድገታቸውን፣ ጽንሰታቸውን የሚጨርሱ። ጽንሰታቸውን አልፈው፣ ውጥናነታቸውን አልፈው ከጽንሰት ወደ ውልደት የሚያዛም ወደ እድገት የሚሄዱት በውስጥ ነው። አንዳንዴም በሚስጥር ነው የሚያዙት። ካልሆነም በውስጥ የሚመለከታቸው የስራ ክፍሎች የተወከሉ መሪዎች ቁጭ ብሎ የሚፈጽሙት መሆን አለበት ባይ ነኝ። የኔ ሀሳብ ብቻ ሳይሆን የብዙሃኑ ሀሳብ በውስጥ ይጨርሱ ነው እንጂ የአንድነት ጥሪ በማንኛውም ሁኔታ ለፖለቲካ ግብአትነት ብቻ እንዳይውል፣ ለእውነት እንዲፈጸምለት ገቢራዊ እንዲሆን ሁሉም ህዝብ ይፈልጋል። በእኛ በኩልም ገቢራዊ የሆነ የአማራ አንድነት እንዲመጣ ቀደም ብሎ የአማራ ፋኖ ብሔራዊ ኃይል ተደጋጋሚ ጥሪ ለሁሉም አካላት ሲያደርግ ቆይቷል። አሁንም በሩን ክፍት አድርጎ እየሰራ እንደሆነ ማወቅ ችለናል። የተሰጠን ያለን መረጃ አጠቃላይ አፋብኃን በተመለከተ ለአንድነት ዝግጁ እንደሆነ፣ በአንድነት ውስጥ ደግሞ መርህ፣ አሰራር፣ መከባበር፣ መቻቻል ደግሞ አስፈላጊ እንደሆነ፣ አንድነትን አማራዊ አንድነትን የምንፈልገው በቅድመ ሁኔታ እንዳልሆነ፣ ያለ ቅድመ ሁኔታ አማራነትን በመርህ ብቻ በአንድ በመሆን ብቻ አላማችን አንድ እስከሆነ ድረስ አንድ በመሆን መፈጸም እንዳለብን፣ ሌሎች technical ጉዳዮች ደግሞ የሚመለከተው አካል ጋር በውስጥ መነጋገር እንደሚያስፈልግ እንጂ ከዚህ በላይ የትግል ጊዜ እያራዘምን፣ ከዚህ በላይ ህዝባችን ጥያቄ ሳንመልስ፣ ህዝባችን አሁን የቀረው በሰላማዊ ሰልፍ መጠየቅ ብቻ ነው። በሰላማዊ ሰልፍ አንድ ሁኑልን ብሎ እስኪጠይቀን ነው ወይስ በጦር ዘምቶ እስኪበትነን ነው የምንፈልገው? አንድነት እንዲመጣ እንፈልጋለን። በቃ ከዚህ ውጭ ይህን አንድነት በአንድም በሁለትም በሶስትም ምክንያት እያራዘሙ፣ ፋኖን እየከፋፈሉ፣ በሚዲያ እያጠዛጠዙ የግለሰቦች ኢጎ ማስፈጸሚያ፣ የስውር ዓላማ ያላቸው አካላት ዓላማ ማስፈጸሚያ በሆነው መድረኮች ሁሉ እየሄድን አስፈላጊ ንትርክ እንደማያስፈልግ ነው የምናምነው። ይህ ሆኖ ከተገኘ ደግሞ ለአንድነት አደጋ ላይ ይወድቃል። አንድነት የሌለው አካሄድ ደግሞ ለድርጅቶች፣ ለየትኛውም ድርጅት ትርፍ አለው ብለን አናስብም። ለየትኛውም ድርጅት አያተርፍም። ምክንያቱም ህዝብን አይዝም። ህዝብን መያዝ የሚፈልግ ከሆነ አንድ ማድረግ አለበት። ውሳኔዎች ሁሉ ከግል ፍላጎቶች በላይ መወሰን አለባቸው። የህልውና አደጋውን ያስቀደሙ ውሳኔዎች መሆን አለባቸው። ለህልውና እየታገል፣ ለመኖር ላለመኖር እየታገል ቅድሚያ ማዕከል የምናደርገው እሱ መሆን አለበት። ከዛ ውጭ የአማራ ፋኖ ብሔራዊ ኃይል በተደጋጋሚ ከአመራር አካላቱ ጋር እንደተነጋገር ነው እንደጠየቅ ነው ያለን አጠቃላይ መረዳት ለአንድነት ሁሉ ዝግጁ እንደሆነ፣ ዝግጁ ሆኖም እንደቆየ፣ በጣም በርካታ የሚገፋፉ ነገሮች እየተፈጸሙ እንኳ ዝግጁ ሆኖ እንደቆየ፣ እንደታገሰ፣ በወደ ሰፊነት ጉዳዩን ሲመለከተው እንደቆየ፣ በወደ ሰፊነት በውስጥ ለጓዶች በወደ ሰፊነት ለጓዶቻችን ለአመራሮች፣ ለአፋብኃ Central Command አመራር አባላት በውስጥ ደብዳቤ ሲጻፍ እንደቆየ፣ በስልክ ጥሪ ሲደረግ እንደቆየ፣ ንግግሮችም ለማግባባት እንደተሞከረ፣ በተለያየ ጊዜ እንደተሞከረ፣ እነዚህ ነገሮች ደግሞ ዝግ እንዳልነበሩ፣ ሆኖም ግን ይህን ነገር ወደ ሌላ ጉዳይ በመውሰድ በመጠምዘዝ ሌላ የልዩነት ማምጫ መንገድ እንዲሆን በፋኖ የአማራ ፋኖ እኛ የአማራ ፋኖ በጎጃም ጋር ላለመስራት ወይም ደግሞ የአማራ ፋኖ ሸዋ ጠቅላይ ግዛት ወይም ጎንደር ጋር ላለመስራት የሚል ምንም አይነት የመታገያ ሁኔታ ከእናታችን ቤት ወይም ደግሞ ከቤታችን ጥለን ስንወጣ ከዚህ ድርጅት ጋር እንዳትታገሉ የሚል እቀባ ተጥሎብን አልወጣንም። ወይም ደግሞ አትዋሃዱ ወንድሞቻችሁ ጋር የሚል እቀባ የለብንም። አንድ ሆነን ለመታገል ነው የወጣ ነው። ሆኖም ግን አንድ የሚያደርጉን ደግሞ ነጥቦች ካሉ ለእነሱ መፍትሄ ደግሞ ማበጀት አስፈላጊ ነው። መፍትሄው ደግሞ የሚገኘው በሚዲያ ሳይሆን በንግግር ነው። በሚዲያ ሳይሆን ብቻ ሳይሆን በሚዲያ ላይ ጥሩ ነው መልዕክት ማስተላለፉ፣ ግን ደግሞ ወደ ምን መሸጋገር አለባቸው? እሰየው ጎሽ ጥሩ ነው። አሁን ደግሞ ድርጅቶች እኔ ለአንድነት ዝግ ነኝ ያለ ማንም አካል ስለሌለ አሁን ደግሞ ወደ ተግባራዊነቱ የሚያሸጋግሩ ቁልፍ ውሳኔዎች፣ የአመራር ቁርጠኝነት የሚፈልጉ፣ ቆርጦ ወስኖ ህዝቤን አንድ ላድርግ፣ ሰራዊታችን አንድ እናድርግ፣ ጠላትን በፍጥነት መገርሰስ አለብን፣ ጦርነቱን ከቀጠናው በፍጥነት ማውጣት አለብን የሚል ህዝባችን ላይ እየደረሰው ያለውን መከራ የሚረዳ የአመራር ውሳኔ ፈልጓል። የአመራር ውሳኔ ፈልጓል። ደግመዋለሁ። ሁለተኛ የአመራር ቅንነት ፈልጓል። እውነተኛ ቅንነት። ሶስተኛ መርህም እግረ መንገዱን አላስፈላጊ ነገሮች ደግሞ በዚህ የአንድነት እንቅስቃሴ ውስጥ ደግሞ ሌሎች ሰርገው ቆርጠው ሰምጠው ምንድን ነው hijack አድርገው እንዳይገቡ ትግሉ አደጋ ላይ እንዳይወድቅ ደግሞ እግረ መንገዱ መጠበቅ ስራ መሰራት አለበት። ከዛ ውጭ ግን እያንዳንዱ ጠርዝና ጠርዝ ይዞ የራሱን ጠርዝና ጠርዝ ይዞ የራሱን ህግጋት እያወጣ የአንዱ ህግ ከአንዱ ጋር እየተጻረረ የአንዱ ቀጠና ከአንዱ ቀጠና ጋር አልግባባ እያለ ጠላትን የተመቸ እንጂ ወገንን ሊመች አይችልም። ስለዚህ አፋብኃ ትኩረቱን በሙሉ አደባባይ ላይ ወጥቶ ከመሰዳደብ፣ ከመገፋፋት፣ እንደዚሁም ደግሞ ከምን በላይ ራሳችንም ቢሆን ስብዕናችን እየተገደለም ቢሆን ስብዕና ገደላ ሰፊ ስብዕና ገደላ እንኳ እየተደረገ በዝምታ በሆደ ሰፊነት ጉዳዩን መቋጨት፣ ጉዳዩ ወደ አንድነት ማምጣት እንደሚያስፈልግ ታምኖ መስዋዕትነትን በዚህ ረገድ ሲከፈል ቆይቷል። ብዙ ማደናገሪያዎች በአደባባይ በርካታ ዘመቻዎች፣ ሚዲያዎች ሲደረጉም በሁሉም ዘርፍ ቆይቷል። ሌሎችም እንደዚህ ግጥማቸው ይኖራሉ። በጥቅሉ ግን ይሄ ውጤት አላመጣም። ጠላት አተረፈበት እንጂ ወገን አላተረፈም ከሚል ግምገማ አለው አፋብኃ። ለዛ ነው ከሁሉ ጋር ክፍት ሆኖ አንድ ለመሆን ዝግጁ ነኝ የሚለው ለዛ ነው። ሆኖም ግን እኔ እንደዚህ ካላረኳችሁ፣ እኔ በዚህ በኩል ካልወሰድ ካላስቀመጥኳችሁ፣ ካላደረግኳችሁ ብሎ አንዳንድ አካላት የሚያደርጉት ተጽዕኖ ደግሞ በፍጹም ተቀባይነት የለውም ማለት ነው። በፍጹም ተቀባይነት የለውም። እኩል ለእኩል እውቅና የመሰጣጣት አቁመና ከሌለ አንድነት አይኖርም። ምክንያቱም የብሔርተኝነቱ ፍልስፍናም እውቅና መሰጣጣትን ይፈልጋል እንጂ ያኛው ኮረብታ ከዚህኛው ጉብታ ያንሳል ይበልጣል፣ ያኛው ዛፍ ከዚህኛው ይቀጥናል ይጨምራል። ነፃ የመውጣት ሀሳብ እውቅና መሰጣጣት ላይ መሰረት ያደረገ ቁመናና አቋም ይዞ መነጋገር ከተቻለ፣ ይሄንም በፍጥነት መውሰን ከተቻለ፣ ቆራጥ አመራር ያልኩት እያዋጋ ማለት አይደለም፣ ለአንድነት ቆራጥ ውሳኔ የሚወስን ለማለት ነው። እና ይህን በቀጣይ በተግባር ከተገለጸ እኛ በተግባር የሚገልጸው አካል ለአንድነት በተግባር ከሚገልጸው አካል ጋር የአፋብኃ ለመስራት ዝግጁ ነው ማለት ነው። ይህን ማለት ይችላል። አመሰግናለሁ።
መልካም አርበኛ ዮሐንስ በሰፊው ሄደበታል በዚህ ጉዳይ ላይ። እነሱ እንደዚህ ብለዋል እና ለእነሱ እንደዚህ አይነት ምላሽ አላቸው እያልኩኝ እኔም ጉዳዩን በዛ ደረጃ መናገር አልፈልግም። ምክንያቱም እንደ ሚዲያም ያለንን ኃላፊነት ከመወጣት አንጻር፣ ለህዝቡ ግልጽ ከማድረግ አንጻር፣ ያሉ ውስብስብ ሂደቶችን ግልጽ ከማድረግ አንጻር ማብራሪያ እንድትሰጡ ከመፈለግ ነው እኔም ጥያቄውን ያነሳሁት። ግን ከዚሁም ጋር ግልጽ ለማድረግ ያክል አሁንስ ታዲያ ስራዎች እየተሰሩ ነው ወይ? አሁን የአማራ ፋኖ በጎጃም ከብሔራዊ ኃይሉ ጋር ምን አይነት ግንኙነት ያለው በውስጥ ወደ አንድነት ለመምጣት ንግግሮች አሉ ወይ? ተጨባጭ የሆነ ንግግር አለ ወይ? እሱን ህዝቡ ማወቅ ይፈልጋል። ሌላው እሱ እንዳለ ሆኖ ቅድም አንተ ስትለው የነበሩት እነዛ ቁርጠኝነትና ወደ መሬት መግባቶቹ ከሚዲያ መግለጫ ባሻገር ተግባራዊነቱ ነው ትልቁ ጉዳይና እያልነውም የመጣ ነው ጉዳይ ስለሆነ፣ ስለዚህ አሁን ማን ነው ታዲያ መሬት ላይ ተዳፍሮ ወይም እኔ አንተ ልትጀምረው ትችላለህ። አንተ የአፋብኃ አመራሮችን ይዘህ ከአማራ ፋኖ በጎጃሞችም መሬት እንዲወርዱና እንድትገናኙ ማድረጉ ስራ አንተ እኔ እጀምራለሁ ብለህ ካልተነሳ ወይም ሌሎቹ ደግሞ እኔ እጀምራለሁ ብሎ ካልተነሱ እነዛም እኛም ተግባራዊ ማድረግ የሚፈልግ ሰው እንጠብቃለን እያሉ እናንተም መሬት ላይ የሚወርድ ኃይል እንፈልጋለን እያላችሁ በመሀል ላይ ደፍሮ ለመገናኘት ካለመነሳት አንጻር አሁንም ጊዜ ሊገዛ ይችላል እና እንደዚህ አይነት ነገር እንዳይኖር ቶሎ ወደ ተግባራዊ ለመግባትስ የሄዳችሁበት ቁርጠኝነት ምን ይመስላል? ከእናንተ እንጀምርና እሱን ቁርጠኝነትን በዛው አያይዘህ እንድትመልስልኝ ነው። አሁንስ ላይ ምን አይነት ግንኙነት ነው ያለው? ችግሩን ለመፍታት ተቀራርቦ እርግጥ በተለያዩ መገናኛ ዘዴዎችም ሊሆን ይችላል፣ በአካልም ሊሆን ይችላል እና ይህንን ችግር ለመፍታትስ አሁንስ ምን ስራ ላይ ነው ያለው የሚለውን ይህንን ምላሽ።
በእኛ በኩል ማለትም በአማራ ፋኖ ብሔራዊ ኃይል በብሔራዊ ኃይሉ በኩል ያለው በተለይ ደግሞ የአማራ ፋኖ በጎጃም ሆነ ሌሎች መዋቅሮች ጋር አስፈላጊ የሆኑ technical የሆኑ ውይይቶች፣ ሂደቶች እንዲኖሩ እንደዚሁ ጓዶቻችን በየመዋቅራቸው ተነጋግረው ወደ አንድ እንዲመጡ ፍላጎት ኖሮ በተደጋጋሚ ጥሪ ስናቀርብ መቆየታችን ቀደም ብዬ ገልጫለሁ። በውስጥም ሂደት ሙከራ ሲደረግ መቆየቱን ገልጫለሁ። ወደፊትም አፋብኃ ይህን የሚገፋበት እንደሆነ ነው ባለው ቁመና ማስታወቅ የቻለው። አንዳንድ ግንኙነቶች ከሁሉም እንቅስቃሴዎች ጋር አጠቃላይ እንደ አማራ አንድ ከመሆን እንትን ጋር በአደባባይም ጥሪ አድርጓል። እውነተኛ አንድነት እንዲመጣ ወስነን እንድንገባ የሚል ጥሪ አቅርቧል ማለት ነው። እንደ አማራ ነው ይሄን ጥሪ ያቀረበው። ስለዚህ እንደ አማራ የጠራቸውን ጥሪዎች ቁርጠኛ ናቸው ለሚባለው ቁርጠኛ ሆኖ እንቅስቃሴ ስለሚያደርግ ነው። በጥንቃቄ ጉዳዩን ይዞት የቆየም ለዛ ነው። ብዙ አይነት ኃላፊነቶችን ተሸክሞ ነው የቆየው። ለመነጋገር ይፈልጋል ብቻ ሳይሆን ለመወሰንም ለአንድነት ይፈልጋል እና አጠቃላይ ቁመናው ይሄ ነው። በሌሎች ወንድሞቻችን በኩል ያለው ደግሞ ምናልባት መግለጫው ቁርጥ ያሉ መግለጫዎች በቅርቡ ነው የወጡት። እነዚህ መግለጫዎች እና ጽሁፎች፣ መልእክቶች ከተላለፉ በኋላ በየመዋቅሩና በየግሩፑ ያለውን የሚወስዱትን ውሳኔ በተመለከተ ምናልባትም አጭር ቀን ከመሆኑ አኳያ በአጭር ጊዜ ቁርጠኛ ናቸው ቁርጠኛ አይደሉም ብሎ ለመገምገም መግለጫው ከወጣበት ጊዜ ጀምሮ ጉዳዩን ለማስቀመጥ እቸገራለሁ። ምክንያቱም አጭር ቀን ስለሆነ በቀጣይ ነው ይህን አስተያየት መስጠት የምንችለው። ይህ ነገር በተመለከተ ወይም በተግባር ካልሆነ ራሱ ጊዜው ሲረዝም የምናውቀው ይሆናል ማለት ነው። ከዚህ በኋላ ጊዜው ከረዘመ በአፋብኃ ችግር ሳይሆን በአፋብኃ ቁርጠኛ ሆኖ ለአንድነት ከመወሰን ችግር ሳይሆን ምናልባትም ሌሎች ወንድሞቻችን ባለመወሰናቸው እንደተራዘመ ማሰብ ሁሉ ይቻላል። ምክንያቱም ቆርጦ ወስኖ የተቀረበ ስለሆነ ማለት ነው። በሌላ በኩል ግን በአፋብኃ በኩል የሚጠበቅበት መዋቅር ሳይሰራ ሌሎች መዋቅሮች ጋር አብሮ ለመስራት ካለው ፍላጎት መዋቅሩን ሳይቋጭ አጠቃላይ ሁኔታውን ውስጣዊ ጉዳዮችን ሳይቋጭ ከሌሎች አደረጃጀቶች ጋር ተነጋግሮ ጉዳዩን ለመቋጨት ሲል በሆደ ሰፊነት መጠበቁ ይሄ ራሱ ቁርጠኛ አቋም ነው። ለአንድነት ያለውን ቁርጠኛ አቋም ማወቅ የምንችለው ከዚህ ነጥብ ላይ ነው። የመጀመሪያው ወዲያውኑ መዋቅር ሰርቶ አዋቅሮ ለድርጅትነት የውጭ የውስጥ መዋቅሩን ሰርቶ አጠቃላይ ያሳውቅ ነበር፣ ያውጅ ነበር። ይህን ያላደረገው ለአንድነት ሆደ ሰፊ ሆኖ በትዕግስት መቆየት ስላስፈለገው ነው። አንዳንድ ወንድሞች መሪው የት አለ፣ የትኛው ነው ፋይናንሱ፣ የትኛው ነው ውጭ ጉዳዩ፣ የትኛው ነው ይላሉ። ግን ይሄ የሆነበት ምክንያት ቅድም አንተ collective leadership ከምትለው ጋር ሙሉ በሙሉ ይሄኛው የስራ ምቾት አለው ከሚል ብቻ ሳይሆን ሌሎች ወንድሞች ጋር ተነጋግሮ አጠቃላይ እንደ አማራ መዋቅር ለአማራ አጠቃላይ ሰፋ ያለ ቤት ከማደራጀት አንጻር ቁርጠኛ ሆኖ በዚህ በኩል መቆየት እና የመጡ ሁሉም መጥቶ የራሱን አሻራ አሳርፎበት የሚቋቋም እና የሚቋጭ ድርጅት ቢሆን አጠቃላይ አማራ ድርጅት ይሆናል ብሎ ይህን platform ዘርግቶ ክፍት አድርጎ መቆየት ዝም ብሎ በተሰራ ውስጥ ነው ሳይሆን የሚባለው አብረን እንስራ እንዲባል ነው።
አብረን ስራ አሻራችሁን እናስቀምጡበት ብሎ ማሳተፍ አስፈላጊ ስለሆነ ነው ውጥኑ ነው የቆየው እና ይህን እንደ ድክመት የሚቆጥሩ አሉ። በፍጹም ድክመት አይደለም፣ ጥንካሬ ነው ሆኖ መወሰድ ያለበት እንዲያውም ምክንያቱም ሌሎችን ለመጠበቅ ሲባል የተፈጠረ እና ከዚህ በላይ ያልቀጠለው ያልተደራጀው ሌሎችን ለመጠበቅ ወይም ደግሞ አንድ ለመሆን ታስቦ ስለሆነ ይሄ ቁርጠኛ አቋም እንዳለው ብቻውን ያረጋግጣል በአፋብኃ በኩል ማለት ነው። አመሰግናለሁ።
አርበኛ ዮሐንስ ንጉሱ ከአፋብኃ እንቅስቃሴና አልፎ አልፎ እየተነሱ ከሚገኙ ችግሮችና የመፍትሄ ሀሳቦችን ጭምር ያመላከትበትን ማብራሪያ ሰጥተናል። ምናልባትም እንደው ከዛሬ ጀምራችሁ ሁላችሁም መሬት የነካ ውይይት በማድረግ ለሕዝባችን ትልቅ ተስፋ የሆነ የአንድነት ዜናም ትነግሩናላችሁ ብለን እናስባለን። እንደ ዓለም አቀፍ ፋኖ ሚዲያም የድል መረጃውን ለመንገር ያብቃን ለማለት ነው የምወደው። ምናልባት አርበኛ ዮሐንስ እንደ አጠቃላይ ከሁሉም ቀጠና ተነስተህ በተለይ እንደ አፋብኃ በሶስቱም ቀጠናዎች ካለው እንቅስቃሴ ከሌሎችም አንጻር መተላለፍ ያለበት መልእክት ካለ፣ በአገዛዙም አሁን ላይ የሚኮበልሉ ኃይሎች እየበዙ ይገኛሉ። በርካታ ከነሙሉ ትጥቃቸው እየተቀላቀሉ ነው የሚገኙት። ወታደራዊ መሪዎችም ጭምር ይህንን ሲያደርጉ እየተመለከትን ነው የሚገኘው እና ጠቅላላ ባለ ሁኔታ የምታስተላልፈው መልእክት ካለ፣ ጥሪም ካለህ የመጨረሻ እናድርገው። እኔ ያላነሳሁት እናንተ የምታነሳው ሀሳብ ካለ በዚሁ መጨመር ትችላለህ። እንጀምር።
ያው አጠቃላይ እየተደረጉ ያሉ የትግል ሁኔታዎች ነገሮችን ቅርጽ የሚያስያዝ ነው መጨመር ያለበት። ከወታደራዊ ነገሩ ከፍ ያለ ወይም ደግሞ በሌላ በኩል ድርጅታዊ ቁመናችን ወደ አንድነት ቅድም ያነሳናቸውን ችግሮች ቀርፈን መቆም ከቻልን በአጭር ጊዜ፣ እውነት ለመናገር የዛሬ ዓመት ጠላት በዚህ ቁመና ላይ ሆኖ ይገኛል የሚል ግምቱ ትንታኔው የለኝም። ምክንያቱም ከኛ ድክመት በመነጨ ነው ጠላት ህዝባችን እየበደለ አሁንም እኛንም ራሱ ጭምር እየበደለ በቀጠናችን የተገኘው እንጂ በዲፕሎማሲም በፖለቲካም እንደዚሁም በወታደራዊ ሁኔታ ማጠቃላይ የከሰረ የከሸፈና እየተበተነ ያለ የተፍረከረከ ስርዓት በእኛ ድክመት ስናውለው ስናሳድረው ከፍተኛ የሆነ ነው ቁጭት ነው የሚሰማኝ። ከፍተኛ የሆነ ቁጭት ያለው እርምጃና እንቅስቃሴ ማድረግ ነው የሚያስፈልገው እና እነዚህ እርምጃና እንቅስቃሴዎች መካከልም አስተባብሮ ጦርነቱን at least በአጭር ጊዜ ከዚህ ቀጠና እንኳ ገፍቶ ማውጣት የሚቻልበት እድል እንኳ ሰፊ ነው የነበረው። ከዚህ ቀጠና ብቻ ሳይሆን ገፍቶ የሚወጣው በዚህ ቀጠና እስካለ ድረስ እዚህ ቀጠና የገባውን በአማራ ቀጠና በተለይ ደግሞ ብልጽግና አማራ ክልል ብሎ በሚጠራው ቀጠና የገባውን ጠላት የምንደመስስበት የምንማርክበት ከሆነ ሌላ ኃይል ስለሌለው ሙሉ በሙሉ መፍረሱ በዛው ስርዓተ ቀብሩ አብሮ የሚፈጸም አገዛዝ ነው የነበረው እና የብልጽግና ስርዓተ ቀብር የሚፈጸመው በእኛ ባለንባቸው ምሽጎች፣ እኛ ባለንባቸው መሬቶች ሆኖ ነው የሚታየን። ተከትለን እንኳ የሚያደክመን ስራ እንኳ ይኖረናለን አናስብም። ምክንያቱም የፖለቲካም ሆነ ህዝባዊ ቅቡልነቱ እንደዚሁም አልፎ ወታደራዊ ሌላ ቦታ የተከማቸ backup ኃይል የሌለው እንደመሆኑ፣ የተፍረከረከ እንደመሆኑ፣ ያለችውን አሟጦ እየተጠቀመ ያለ እንደመሆኑ፣ አገዛዙ በመለዮ ለባሾች ተደብቆ ያለ አገዛዝ እንደመሆኑ፣ እነዚህ መለዮ ለባሾች ደግሞ በእኛ ቀጠና ገብተው የተሰማሩ ስለሆነ፣ በአማራ ቀጠና ገብተው የተሰማሩ ኃይሎች ስለሆኑ፣ እነዚህ መለዮ ለባሾች የምንደመስስ እንደዚሁም አፍረክርከን የምንበትናቸው ከሆነ አጠቃላይ መላ ኢትዮጵያን ነጻ የማውጣት፣ ከአማራ አልፎ መላ ኢትዮጵያን ነጻ የማውጣት እና ስርዓተ መንግስቱን ሙሉ በሙሉ በፍጥነት የመገርሰስ አቅም በእጃችን ነው እና በቀጣይም እነዚህ ነገሮች consider ያደረገ እንቅስቃሴዎች እና ማድረግ ይጠበቅብናል። ከዛ ውጭ ግን በተለይ ደግሞ በሚዲያው ዓለም፣ በአክቲቪዝሙ ዓለም፣ በሌላው በኩል እንደዚህ think tank ነን የሚሉ አካላት ድርሻ ያላቸው፣ የትኛውም አይነት ድርሻ በዚህ ትግል ውስጥ ያላቸው ክብር ኖሯቸው ግን አንድ ቀይ መስመር ቢኖራቸው ስለሌላቸው በጣም አስቸጋሪ ሆኖብናል። ቀይ መስመር የሌላቸው የፋኖ መሪዎችን በአደባባይ የመስደብ፣ ሰድቦ ለጠላት የማስደሰት፣ የፋኖ ያልሆነን ድክመት ድክመት ፈጥሮ በሀሰት የመወነጃጀል ተግባር ካገዛዙ ይልቅ ወገን እየወጋን ያለው የወገን የሚዲያ ሳይበር ሚዲያ እየወጋን ያለው እና ምናልባት የወገን ነው ልበል እንጂ ወገን ያልሆነም ተቀይጦ የገባበት ነው። በመደበኛ ስማቸው የማይታወቁ ሰዎች ሳይቀር፣ አንዳንዶች ደግሞ ከመረጃ ክፍተት ወይም ደግሞ ሆን ብለው የግል ቂምና የስሜታቸውን ማንጸባረቂያ እና መደበሪያ ልክ የአውሮፓ እግር ኳስን እንደመከታተል አድርገው የሚቆጥሩት አሉ። የአውሮፓ እግር ኳስን ወይም ስፖርት ውድድርን እያየ የምትዝናናው እና እየደገፍክ የምትበሻሸቀው እና በህዝብህ ደም ላይ የምትበሻሸቀው ወይም ደግሞ የምትፎካከረው እጅግ በጣም ይለያያሉ እና ዋጋ እያስከፈሉ ስለሆነ በተለይም ደግሞ የአማራ ኃይሎቹ ነው ከኛ አደረጃጀቶች ከአማራ አሸናፊነትን የሚመኙ ቀይ መስመራቸው እንዳልኩት ቀይ መስመራቸው ዓላማውን የሚጎዱ የአደባባይ ላይ ትዕይንት ከማድረግ ወይም ደግሞ መልእክቶች ከማስተላለፍ እንዲሁም በተግባር ሴራ እያሴሩ ጣልቃ እየገቡ ከመፈታተን ራሳቸውን ቢቆጥቡ መልካም ይሆናል። ይሄ የማይሆን ከሆነ ግን አሁን የሚያደርገው ጠላት የራሱን ቅድም እንዳልኩት የከሰረ ፕሮግራም እና መዋቅር ስላለው፣ የከሸፈ መዋቅር ስላለው በራሱ መዋቅር ምንም ማድረግ ስለማይችል የኛ መዋቅሮችን ስልታዊ በሆነ መንገድ በፋኖ ውስጥ ያሉ እንደዚህ አይነት ችግር የሚፈጥሩትን በተለይም ደግሞ ቅድም እንዳልኳችሁ በሳይበሩ በሚዲያው ዓለም ያሉ ተቋማትን በመጠቀም አጠቃላይ ህዝቡን ተስፋ የሚያስቆርጡ የፕሮፓጋንዳ ስትራቴጂዎችን ነድፎ መሀላችን ገብቶ ሽብልቅ እየሆነብን ከሁለት ከሶስት እየከፈለን እና ከፍተኛ ተስፋውን እክል እየሆነበት ይቀጥላል እና እንደዚህ እንዳይሆን እንደዚህ አይነት አበርክቶ ያላቸው አካላት እጃቸው እንዲሰበስቡ እንደዚሁም የጠላት መጠቀሚያ እንዳይሆኑ ቀይ መስመርን መሆኑንም እንዲያውቁ ይህን ተላልፈው የሚገኙት ደግሞ እንዲወገዙ ሌላው ማህበረሰብ እንዲያወግዛቸው እንዲነጥላቸው ሚዲያቸውንም እንዳይደግፍ ሚዲያቸውን አለመደገፍ ብቻ ሳይሆን አስፈላጊ የሆኑ ጫናዎችን እና እርምቶችን እርምጃዎችን ያስኬዳል በሚለው አማራጭ ማህበረሰቡ እንዲያደርግባቸው ነው በዚህ አጋጣሚ ጥሪ የምናስተላልፈው።
አርበኛ ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የህዝብ ግንኙነት መምሪያ ኃላፊ፣ በዙር ደግሞ እንደዚሁ ሶስቱንም ቀጠናዎች መረጃ በማስተባበር ለሚዲያዎች የምታደርስ ነህ። ዛሬ ደግሞ ከዓለም አቀፍ ፋኖ ሚዲያ ጋር በህልውና ሳምንታዊ ዝግጅት እንግዳ ሆነ በመግባት ባሉ ቀጠናዊ ሁኔታዎችና ምላሽና ማብራሪያ በሚፈልጉ ጉዳዮች ከኛ ጋር ቆይታ በማድረግ ምላሽ ስለሰጠህን ስላብራራልን እጅግ አድርገን ነው የምናመሰግነው። ምናልባትም አዳዲስ ሁነቶችና ጉዳዮች ካሉ እንደዚሁ ሌላ ጊዜም ለአድማጭ ተመልካቾች ብቅ እያልክ በመረጃ የምትሞግትልን ሀሳቦችንም የምታስተላልፍ ይሆናል። ለዛሬ ለነበረን ቆይታ ግን እጅግ አድርጌ ነው የማመሰግነው። ለጊዜህም ለነበረን የአብሮነት ጊዜም እኔም አክብሮቴ ከፍ ያለ ነው። ውድ አድማጭ ተመልካቾቻችንም ከኛ ጋር ረዘም ላለ ጊዜ ቆይታ በማድረግ የዛሬውን የወቅታዊ ጉዳይ ዝግጅታችንን የህልውና ዝግጅትን በመረጃ ቴሌቪዥን በኩልም እንደዚሁ በዩቲዩብ ገጻችንም አብራችሁን በመቆየት ስለተከታተላችሁን እጅግ አድርገን እናመሰግናለን። የዛሬው ዝግጅታችን በዚሁ ተቋጭቷል። በያላችሁበት ሁላችሁንም እንግዳችንንም አድማጭ ተመልካቾቻችንን መልካም ጊዜ ማለት እፈልጋለሁኝ። ዳግም በሌላ መሰናዶ እስከምንገናኝ ጊዜ ድረስ ሰላም ሁኑ።
የእግዚአብሔር ሰላም ነው። እሺ።